የነጻነት እስረኞች። እግዚአብሔር የሰው ልጅ በነፍሱ በአርአያው ነባቢ ለባዊ ሕያው አድርጎ ከፈጠረው በኋላ ፍጹም ፈጣሪውን ወደ መምሰል ክብር ከፍ ይል ዘንድ የሚያስችለውን ነፃ ፈቃድ ወይም ግዕዛን አብሮ ሰጠው። እግዚአብሔር ያለ አንዳች ግፊት አንዳች ሳያስፈልገው ፍጥረታትን በፈቃዱ ፈጥሯል። እርሱ በመፍጠሩ አንዳች የማያገኝ፣ አንዳች የማይጎድለው፣ በሰው እጅ የማይገለገል፣ በራሱ ጊዜ ብፁዕና ብቻውን የሆነ ገዢ። እንድናመሰግነው ፈልጎ ፈጠረን እንዳንል በባህሪው ዓለም ሳይፈጠር በእርሱ ዘንድ በነበረ ክብር በራሱ ዘንድ የከበረ ነው። እንድናምነው ብሎ ፈጠረን እንዳንል ባናምነውም እርሱ የታመነ ሆኖ ይኖራል፣ ራሱን ሊክድ አይችልምና። ስለዚህ እግዚአብሔር ሰውን የፈጠረው አንዳች ፈልጎ ሳይሆን በፈቃዱ ነበር። ሰውን በዘፈቀደ ወይም በፈቀደው በራሱ አርአያ የፈጠረው እግዚአብሔር ለሰው ልጅም ይህን ነፃ ፈቃድ አብሮ ሊሰጠው ወደደ። ሁሉን አዘጋጅቶ በፍጹም ፍቅሩ ሰውን ከፈጠረው በኋላ ሰው ደግሞ በተራው ለእግዚአብሔር ያለውን ፍቅር እንዲያሳይ እድል ሊሰጠው ወደደ። የመምረጥ ነፃነት እስከሌለህ ድረስ ፍቅርህን ልታሳይ አትችልምና እግዚአብሔር የሰው ልጅ እግዚአብሔርን እስካለመውደድ ድረስ እንዲመርጥ ነፃነትን ሰጠው። የሰው ልጅ ያለ ነፃ ፈቃድ ቢፈጠር ኖሮ ከማምረቻ ማሽን ያለፈ ዋጋ አይኖረውምና ክፉን ለመጥራት መልካሙን ለመምረጥ እንዲችል ነፃ ሆኖ ተፈጠረ። ነፃነት ሳይኖረው መልካም ስራ ቢሰራ እንኳን በግዴታ እስከሆነ ድረስ ዋጋ ቢስ ነው። በግድ የሚሰራ መልካም ነገር መልካም አይደለም ይላል ቅዱስ ባስልዮስ። ይህን በማድረጉ የሰው ልጅ አምላኩን ላይመርጥም ይችላልና ነፃ ፈቃድን ለሰው በመስጠቱ ሁሉን ቻይ አምላክ ትልቅ ዋጋ የሚያስከፍል አምላካዊ ውሳኔን ወሰነ። የቅዱስ ሄሬኔዎስን ጥንታዊው የሰው ግዕዛን ሕግ የተሰኘ አገላለጥ መነሻ በማድረግ አንድ ግሪካዊ ጸሐፊ እንዲህ ይላል። ለፍቅሩ በነፃነት ምላሽ ሊሰጡ የሚችሉ ሰዎች ያሉበትን ዓለም በመፍጠር እግዚአብሔር ሁሉን ማድረግ የሚችል ባህሪው ሊገድብ ፈቀደ። ሰዎችን ከፈጠረ በኋላ ከፍጥረታቱ ራሱን በመሰወር ፍጥረታቱ መርጠው ለመውደድ የሚችሉበትን ሁኔታ ሰጣቸው። ይህን በማድረጉ የሰው ልጅ ፈጣሪው ላይመርጥ ስለሚችል አደገኛ ውሳኔ ነው። ሆኖም እግዚአብሔር ይህን ባያደርግ ኖሮ ዓለም ያለ ፍቅር ትቀር ነበር። እግዚአብሔር የሰው ልጅ ነፃ ፈቃዱን እንዲጠቀምበትና በመታዘዝ ወደ መጨረሻ ፍጹምነት እንዲሻገር ያስቀመጠለት መሻገሪያ በገነት መካከል ከነበረው ዕፀ በለስ እንዳይበላ መከልከልን ነበር። ዕፀ በለስ የሰው ልጅ የነፃ ፈቃዱና የመታዘዙን አክሊል የሚያገኝበት መንገድ ነበር። እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምና ክፉ ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህና። ኦሪት ዘፍጥረት ምዕራፍ 2 ከቁጥር 16 እስከ 17። ወንጌላዊው ትእዛዛቱን ልንጠብቅ የእግዚአብሔር ፍቅር ይህ ነውና ትእዛዛቱም ከባዶች አይደሉም እንዳለው ሸክሙ ቀሊል ቀንበሩ ልዝብ የሆነው እግዚአብሔር ለአዳም ነፃ ፈቃድ መገለጫና ለፈጣሪው የሚታዘዝ መሆኑን ለማሳየት የሰጠው ትእዛዝ እጅግ በጣም ቀላል ትእዛዝ ነበር። ዕፀ በለስን አለመብላት የሰው ልጅን ወደ ፍጹምነትና ሱታፌ አምላካዊ የሚያበቃ የመታዘዝ ፈተና ቢሆንም ለመፈጸም ግን እጅግ በጣም ቀላል ትእዛዝ ነበር። እግዚአብሔር ለአዳም አየር ወደ ውስጥ አትሳብ፣ አትተንፍስ፣ ዓይንህን ጨፍነህ አትግለጥ፣ ከአንድ ቦታ እንዳትላወስ አይነት አስጨናቂ ትእዛዝ አላዘዘው። በብዙ ሺህ የሚቆጠሩ ዛፎችን ፍሬ እንዲበላ ፈቅዶ አንዲትን ዛፍ ብቻ ባለመብላት መታዘዙን እንዲፈጽም ነገረው። ልብ አድርጎ አዳም በዚያ ጊዜ የስስት ረሃብ አልነበረበትም። ስለዚህ እንኳንስ አንድ ዛፍ ከሁሉም ዛፍ ፍሬ እንዳይበላ ቢከለክለው እንኳን የማይከብደው ትእዛዝ ነበር። ዕፀ በለስ በራሱ ክፋትን ያዘለ መርዛማ ዛፍ አይደለም። እግዚአብሔር ከፍሬው አትብሉ ያለው ዛፍ ስለነበረ ግን ዛፉ መታዘዝና አለመታዘዝን ለመምረጥ የተዘጋጀ መሳሪያ ሆነ። አዳምና ሔዋን ከፍሬው ካልቀጠፉ የመታዘዝ ዛፍ ይሆናል። ቀጥፈው ከበሉ ግን ያለመታዘዝ ዛፍ ይሆናል። እግዚአብሔር ዕፀ በለስን የፈጠረው የሰው ልጅ ነፃ ፈቃዱን ተጠቅሞ በሚወስነው ውሳኔ ወደ ዘላለማዊነት እንዲሸጋገር ምልክት እንዲሆንና የመታዘዝ ሕይወት መለማመጃ እንዲሆነው ብቻ ነው። ይህ ትእዛዝ ኢመዋትነትን ለመሸለም ቃል የሚገባ የሕይወት መመሪያ ነበረ። ስለዚህ ጉዳይ ቅዱስ ጎርጎርዮስ ዘእንዚናዙ ዕፀ በለስ ገና ሲበቅል ክፉ ሆኖ የበቀለ ዛፍ አይደለም ሲል፣ ቅዱስ ዮሐንስ አፈወርቅም ዕፀ በለስ በተፈጥሮ በውስጡ ክፋትን አልያዘም፣ መታዘዝና አለመታዘዝን ግን ይዟል ብሏል። ዛፉ የተለየ ምትሃታዊ ዛፍ ሆኖ አይደለም። እግዚአብሔር ለአዳም ትእዛዝ ሊሰጥ ሲል ለብቻው ጠቅሶ አነሳው እንጂ የተፈጠረው በዕለተ ማክሰኞ ከሌሎች ዛፎች ጋር ነበር። ዕፀ በለስ መሆኑ ቀርቶ ዛፉ የሾላም የዝግባም የዘንባባም ዛፍ ቢሆን አትቅጠፉት ተብሎ ከታዘዘ ያ ዛፍ ክፋትና መልካምነትን ለመምረጥ የተዘጋጀ፣ በፈጣሪና በፍጡር በገዢና በተገዢ መካከል ምልክት የሚሆን ዛፍ መሆኑ አይቀርም። በአጭሩ በዘመናችን ቋንቋ ዕፀ በለስ የሰው ልጅ እግዚአብሔርን ከማምለክና ካለማምለክ አንዱን እንዲመርጥ የቀረበለት የምርጫ ድምፅ መስጫ ሳጥን ሲሆን፣ ዕፀ በለስን ለሰው ውድቀት እንደ ምክንያት አድርጎ ማንሳትም መራጩን የሰው ልጅ ትቶ የድምፅ መስጫ ሳጥኑን እንደ ጥፋተኛ መቁጠር ነው። አዳምና ሔዋን ለእግዚአብሔር በነፃ ፈቃዳቸው ተጠቅመው እግዚአብሔርን መውደዳቸውና ለእርሱ መታዘዛቸውን ሊያሳዩ የሚችሉበት መንገድ ለኑሯቸው ብዙም አስፈላጊ ያልሆነውን ዕፀ በለስን ባለመብላት ብቻ ነበር። ያንን ማድረግ ከቻሉ እግዚአብሔርን የመምሰልን የመጨረሻ ክብር አግኝተው ወደ ዘላለማዊነት ያድጉ ነበር። ቅዱስ ጎርጎርዮስ ዘኑሲስ እንዳለ ዛፉ የተቀመጠው ሰው ቀስ በቀስ ወደ ሕያውነት እንዲመጣና በሕጉ ሕያውነት ሕያው እንዲሆን ነበር። አዳምና ሔዋን የተሰጣቸውን ነፃነት ተጠቅመው ሕይወትን መምረጥ ባለመቻላቸውና ከዛፉ ፍሬ በመብላታቸው የገዛ ነፃነታቸው እስረኞች፣ የነፃ ፈቃዳቸው ሰለባዎች ሆኑ። የተጻፉ ትእዛዛት በሌሉበት በዚያ ጊዜ ለእነርሱ የተሰጠች ብቸኛ ሕግ ከዛች ዛፍ ፍሬ እንዲጾሙ ነበር። አታመንዝር፣ በሐሰት አትመስክር፣ ወላጆችን አክብር የሚለው ሕግ አልተሰጣቸውም። ሆኖም በገነት ሳሉ የነበረችውን አንዲትን ሕግ፣ እርሷም ሕግጋትን ሁሉ ፍጹም የምታደርግ የፍቅር ሕግን ጥሰው ክብራቸውን አጡ። አንዳንድ ሰው አዳምና ሔዋን ዕፀ በለስን ከመብላታቸው በፊት ምንም ነገር የማያውቁ ሆነው ቆይተው በዛፉ ፍሬ እውቀትን እንዳገኙና ዛፉም ጥበብን የሚሰጥ እንደሆነ ያስባል። የእባብን ቃል ይዞም እግዚአብሔር አላዋቂ ሆነው እንዲቀሩ ለማድረግ ፈልጎ ዛፉን እንደከለከላቸው አድርጎ ይደመድማል። እውነት ለመናገር እግዚአብሔር ዓላማው ከአዳምና ሔዋን ዛፉን መከልከል ከሆነ ስለ ዛፉ ባለመንገር ብቻ ዛፉን ሳይበሉ እንዲኖሩ ማድረግ ይችላል። ጨርሶ ዛፉን ባለመፍጠር ደግሞ ዘግይተውም ቢሆን እንዳያገኙት ማድረግ ይችላል። እግዚአብሔር ዓላማው ሰው ለፈጣሪ በግድ የሚገዛና የሚነዳ ባሪያ እንዳይሆንና ወዶና መርጦ በነፃ ፈቃዱ አምላኩን ማምለክ እንዲችል ማድረግ ነው። ከዚያ ውጭ ግን አዳምና ሔዋን ዕፀ በለስን ከመብላታቸው አስቀድሞ አዋቂዎች ነበሩ። የሰው ልጅ ሲፈጠር ከመላእክት እጅግ ጥቂት አሳነስከው ተብሎ እንደተጻፈ አዋቂ ሆኖ የተፈጠረ ፍጥረት ነበር። ጠቢቡ ሲራክም ስለ ሰው ተፈጥሮ ሲገልጽ በምሳሌው ፈጠራቸው፣ ፍጥረት ሁሉ ይፈሯቸው ዘንድ አደረገ፣ ጥበብና ማወቅንም አጠገባቸው፣ ክፉና በጎንም አሳያቸው ብሏል። አዳምና ሔዋን ማሰብ የማይችሉና ምንም እውቀት የሌላቸው ቢሆኑ ኖሮ እግዚአብሔር ለማያስብ ፍጡር ትእዛዝን አይሰጥም ነበር። ማሰብ ለማይችል አዳምም ለእንስሳት ስም አውጣላቸው፣ ገዢ ሁናቸው ብሎም አያዝም ነበር። ይህ ከሆነ ዕፀ በለስ ክፉና ደግን የሚያሳውቅ ዛፍ ለምን ተባለ? አዳምና ሔዋንስ ከዛፉ ፍሬ ከበሉ በኋላ ዓይናቸው ተከፈተ ለምን ተባለ? ከዛ በፊት ዓይኖች ከሌሏቸው ሔዋን ዛፉን ለመብላት ያማረ እንደሆነ በምን አወቀች? ማየት እስካልቻለች ወደሚያስጎመጀው የዛፉ ፍሬ ለምን አንጋጠጠች? ይላል አባ ጊዮርጊስም። እግዚአብሔር መልካምና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህና ብሎ ለአዳም አዞታል። ስለዚህ ዛፉ መልካምና ክፉን ያሳውቅ ከሆነ ሰው ቢያውቅ እግዚአብሔር ምን ገዶት ነው የከለከለው? እባብ ያለው ልክ ነው ማለት ነው። የሰው ልጅ ከዚያ በፊት እውቀት ነበረው ካልን እግዚአብሔር እየከለከለው ያለው እውቀት ምንድን ነው? ይህን ለመመለስ አንድ ምሳሌ ልጠቀም። አንድ አባት ለልጁ ይህ የሚሽከረከር መሳሪያ ውስጥ እጅህን እንዳታስገባ፣ እጅህን ካስገባ እጅህን ይቆርጥሃል ብሎ አስጠነቀቀው እንበል። አባት ይህን ካለው በኋላ አንድ ተንኮለኛ ሰው መጥቶ እጅህን እዚህ መሳሪያ ውስጥ አስገባ ብሎ መከረው።
ልጁም አይሆንም፣ አባቴ እጅህን እንዳታስገባ፣ ካስገባህ እጅን ይቆርጥሃል ብሎኛል አለው። ተንኮለኛውም መልሶ አባቴ ይህን ያለህ እጅህን ስለምትቆረጥ ሳይሆን እጅን ወደ ተሽከርካሪው መሳሪያ ማስገባት ምን እንደሆነ እንዳታውቅ ብሎ ነው አለው። ልጁም ይህን ምክር ይዞ እጁን ወደ መሳሪያው ከተተ፣ እጁም ተቆረጠ። ያን ጊዜ ዓይኑ ተከፈተ። አባቱ የከለከለው መሳሪያ ውስጥ እጅ ማስገባት ምን እንደሆነ አወቀ። እጁንም አጣ። ተደብቆ ሲያለቅስ አባት ልጄ ሆይ ወዴት ነህ ብሎ ጠራው። ልጅም እጄን ስለተቆረጥኩ ፈራሁ ተደበቅኩም አለው። አባትም እጅህን እንዴት ተቆረጥክ? እጅህን ወደሚሽከረከረው መሳሪያ ያስገባህን? አለው እያለ ይቀጥላል። ዕፀ በለስ ክፉና ደግን ያሳውቃልን? አዎ ያሳውቃል። የመታዘዝን ጸጋ ባለመታዘዝም የሚመጣውን ውርደት ያሳውቃል። አዳምና ሔዋን ከዛፉ ፍሬ በፊት የነበራቸውን ክብር ያውቃሉ። ዛፉን በልተው ደግሞ ከክብር መዋረድ ምን እንደሆነ አወቁ። ዓይናቸው ተከፍቶ ያወቁት የመጀመሪያው እውቀት ራቁታቸው እንደሆኑ ነው። መልካሙን ተነጥቀው ክፉውን ተሸክመው አወቁት። የሰው ልጅ ዕፀ በለስን በመብላቱ የበለጠ ክብር አገኘው ሲል የነበረውንም ክብር አጣ። የቆጡን አምላክነት አገኝ ብሎ የብብቱን ሰው መሆን አጣ። ከዛፉ ፍሬ ከበላ በኋላ አዳም እንኳን ከአምላክ ጋር እኩል ሊሆን ከመብላቱ በፊት ራሱ ከነበረበት ክብሩን ጋር መተካከል አልቻለም። ለሰው ቅን የምትመስል መንገድ አለች፣ ፍሬዋ ግን ሞት ነው የሚለው ቃል የተሻለ ክብር አገኛለሁ ብሎ ወደ ሞት ለተጓዘው አዳም የተስማማ ሆነ። ቅዱስ ዮሐንስ አፈወርቅ እንዲህ ይገልጸዋል። የሰው ልጅ የበለጠ ክብርና እውቀት አገኛለሁ ብሎ የነበረውን ጣለ። ከእግዚአብሔር ጋር እኩል አለመሆን ብቻ ሳይሆን ወደ ባሰ ወጥመድም ተጣለ። ዛፉን በመብላቱ ምንም አለማግኘቱ ሳያንስ የተሻለ እውቀት አገኛለሁ ብሎ የነበረውንም እውቀት አጣ። በዕፀ በለስ የተገኘው ጥበብ ጥበበኞች ነን ሲሉ ደንቆሮ ሆኑ የተባለው አይነት የኃጢአት እውቀትና ውርደት ነበር። የሰው ልጅ እርቃኑን መሆኑን ለማወቅ ብሎ እግዚአብሔርን የማወቅ ጸጋ አጣ። መልአኩ ቅዱስ ሩፋኤል ለጻድቁ ሄኖክ የዕፀ በለስን ዛፍ ባሳየው ጊዜ የተናገረው ይህን እውነታ የበለጠ ያጎላዋል። ይህ ዛፍ ምንድን ነው አልኩት። ቅዱስ ሩፋኤልም መለሰልኝ፣ የቀደሙህ ሽማግሌው አባትህና ባልቴቲቱ እናትህ ከእርሱ የበሉ የጥበብ ዛፍ ይህ ነው። ጥበብንም አወቁት፣ ዓይኖቻቸውም ተገለጡ፣ ራቁታቸውንም እንዳሉ አወቁ፣ ከገነትም ተሰደዱ። ሄኖክ ምዕራፍ 8 ከቁጥር 23 እስከ 28። የአንድ ዛፍን ፍሬ መብላት የሰውን ዘር ይህን ያህል ዋጋ ማስከፈል ነበረበትን ብሎ የዕፀ በለስን ጉዳይ የአንድ ፍሬ ጉዳይ አድርጎ የሚረዳ ሰው ካለ የዋህ ነው። አዳምና ሔዋንን የጣላቸው ፍሬው ሳይሆን ፍሬውን የበሉበት ምክንያት ነው። ዕፀ በለስን የበሉት የእባብን ቃል ሰምተው አምላክ ለመሆን ፈልገው ነው። የፍሬውን ቅርፊት በጥርሳቸው ሲፈነቅሉ መፈንቅለ አምላክ እያካሄዱ ነበር እንጂ ረሃባቸውን እያስታገሱ አልነበረም። ስለዚህ ጉዳዩ አምላክነትን የመሻት ያለመታዘዝና በነፃ ፈቃድ ማመፅ ነው። ለዚህም ነው ቅዱስ ኤፍሬም ዕፀ በለስን መብላትን ሔዋን እንጨት በልታ ያደረገችው አመፅ ብሎ የሚጠራው። እርቃንን ማወቅ እውቀት ከሆነ አዳምና ሔዋን ቢቀርብባቸው ይሻላቸው ነበር። ቅዱስ ባስልዮስ እንዲህ ይላል፣ እርቃናቸውን አለማወቅ ይሻላቸው ነበር። በማወቃቸው ምክንያት የሰው ልጅ ሕሊና ተራ ፍላጎቶቹን ለማሟላት ወደ መጨነቅ ወረደ። ለራሱ ልብስን ለማዘጋጀትና እርቃኑን ለመሸፈን ተጋ። በዚህ ምክንያት ወደ ፈጣሪ ብቻ ከማየት አቋርጦ ልቡ ወደ ሌላ ነገር ተከፈለ። የብርሃን ልብስን የለበሰው ንጉሥ የሰው ልጅ እርቃኑን ለመሸፈን ቅጠል አገለደመ። ፈጣሪውም በኋላ የቁርበት ልብስን አልብሶ ከገነት አስወጣው። የእንስሳት ገዢ የፍጥረታት አክሊል አዳም የእንስሳ ቆዳ ለብሶ ከገነት ሲወጣ ከማየት በላይ ምን የሚያሳዝን ነገር አለ? እንስሳት ቀና ብለው የማያዩት ንጉሥ የእንስሳትን የተፈጥሮ ልብስ ተውሶ የእርቃኑ መሸፈኛ አድርጎ እንስሳ መስሎ ሲታይ ምንኛ ያሳዝናል። ሰው ሆኖ ሳለ አላወቀም፣ እንደሚጠፉ እንስሶች መሰለ የሚለው የዳዊት መዝሙር ለዚያች ዕለት የተስማማ ነበር። በዚያን ጊዜ የገነቱን ስደተኛ አዳምን ልጁን ያዕቆብን እንደዳሰሰው እንደ ዓይነ ስውሩ ይስሐቅ በዳበሳ የሚነካው ሰው ቢኖር ኖሮ ይህ ድምፅ የአዳም ድምፅ ነው፣ ልብስህ ግን የእንስሳ ነው ባለው ነበር።
የሰው ልጅ መዋረድ በቁርበት ልብሱ እንስሳትን በመምሰል አላበቃም። በክብር የተፈጠረው የሰው ልጅ ማክሰኞ ከተፈጠሩ እጽዋት ጋርም በረጋፊነቱ ተመሳስሎ ሰውስ ዘመኑ እንደ ሳር ነው እየተባለ መዘመር ተጀመረ። ቅዱስ አትናቴዎስ እንዲህ ሲል ይተነትነዋል። ሰው ንጉሥ ሲሆን አላወቀም፣ ራሱን በፈቃዱ አዋረደ፣ ባሪያም ሆነ፣ ጌቶች ያልሆኑም ገዙት። ሰው ባለጸጋ ሲሆን አላወቀም፣ ራሱን በፈቃዱ አደኸየ፣ ሆዱን አስራበ፣ ነፍሱንም አስጠማ። ሰው የብርሃንን ልብስ የለበሰ ሲሆን አላወቀም፣ የቁርበትን ልብስ ለበሰ። ሰውስ ከጌታ በታች ገዢ ሲሆን አላወቀም፣ ካልተፈቀደለት እጽ ሰርቆ በላ። አዳምና ሔዋን ዕፀ በለስን በልተው የእርቃንን እውቀት ተጎናጽፈው ከገነት ከተባረሩ በኋላ ልብስና ምግብ የሰው ልጅ የሕይወት ዘመን ጥያቄ ሆኖ ቀረ። የሰው ልጅ የወደቀው በመብላት ሲሆን የተዳረገውም ለእርቃንነት በመሆኑ ለታላቅ ክብር የተፈጠረው የሰው ልጅ በምድር ላይ የሚቆያትን እጅግ አጭርና መራራ ዘመን አብዛኛውን ምግብና ልብስ ለማሟላት ሲኳትን ይጨርሰዋል። የዕለት ጉርስና የዓመት ልብስ ፍለጋ ሲሯሯጥ ዕድሜው እንደዋዛ ይጨርሳል። እግዚአብሔር በአዳም ላይ የተናገረው የእርግማን ቃል ላይም ሶስት ጊዜ ትበላለህ የሚለውን ቃል መናገሩ የሰው ልጅ ጥፋቱን ቅጣቱን ምግብ እንደሆነ ያሳያል። በድካም ከእርሷ ትበላለህ፣ የምድርን ቡቃያ ትበላለህ፣ በፊትህ ወዝ እንጀራን ትበላለህ። ኦሪት ዘፍጥረት ምዕራፍ 3 ከቁጥር 17 እስከ 19። የተከለከልከውን ፍሬ ለመብላት ከወሰንክ መብላት የሕይወት ግብህ እንዲሆን መርጠሃል። እርቃን መሆንህን ለማወቅም ከወሰንክ ልብስ የዕድሜ ልክ ራስ ምታት እንዲሆን ፈቅደሃል። በዚህ ምክንያት የሰው ልጅ እግዚአብሔር ስለምትበሉትና ስለምትለብሱት አትጨነቁ እስኪለው ድረስ ለምግቡና ለልብሱ የሚጨነቅ ፍጡር ሆኖ አገኘው። ልብስና ምግብም ከሰው አገልጋይነት ወደ ሰው መለኪያነት ከፍ ብለው ሰውና ጆንያ ያለ እህል አይቆምም፣ የእንጀራ ጉዳይ፣ እህል ውሃ ነው፣ አንተ የበላው ነህ፣ ምን ለብሼ ልውጣ፣ ልብሴ ልቀይር የሚሉ ቃላት ከአፉ የማይጠፉ ሕይወቱና ማህበራዊ ግንኙነቱ ክብሩና ውርደቱ ሳይቀር ከምግብና ከልብስ ጋር የተሳሰረ ሆኖ ቀረ። የሰው ልጅ በውስን ዕድሜው ያለ ምግብ ከአንድ ሳምንት በላይ የማይቆይ የምግብና መጠጥ ጥገኛ ሆነ። በአሁኑ ዘመን ሳይበሉ መኖር ማለት እንደሆነ ማሰብ እንኳን የሚከብደን ለዚህ ነው። መብላትና መልበስም በሰው ልጅ ስነ ልቦና ላይ ትልቅ ጠባሳ የጣለና የሰው ልጆችን ማህበራዊ፣ ምጣኔ ሀብታዊና ስነ መንግስታዊ ስርዓት ሳይቀር የሚወስን ከመሆኑ ባሻገር እኩል ሆኖ በእግዚአብሔር አምሳል የተፈጠረውን የሰው ልጅ ጌታና ሎሌ፣ ድሃና ሀብታም፣ ታናሽና ታላቅ በሚል መደብ ከፋፍሎ ምድርን አንድ፣ ሁለተኛ፣ ሶስተኛ ዓለም በሚል መደብ እስከ መከፋፈል የደረሰ ሆነ። በዚህ ምክንያት ሰው በምድር ላይ ከሚኖርበት አጭር ዕድሜ ላይ ከእንቅልፍ የተረፈውን ግማሽ ዘመን የሚበላውን በማዘጋጀት፣ ቁጭ ብሎ በመብላት፣ የበላበትን ገበታ በማንሳት፣ ልብሱን በማጠብ፣ ልብሱን በመልበስ፣ ልብሱን በማውለቅ የሚያባክነው ሆነ። በበላ በሰዓታት ልዩነት ውስጥ ምግብ የሚያስፈልገው ካልለበሰም ለሕመም የሚዳርግ የምግብና ልብስ ጥገኛ ሆኖ ቀረ። የቀረውን ዘመኑንም የምግብ ዋስትናውን ለማረጋገጥ በሚሰራው ስራ ላይ ተወጥሮ በወዙ እየበላ መኖር ስራው የሆነ ፍጡር ሆነ። ከምግብ ባሻገር የሰው ልጅ ማወቅ ፈልጎ ከፈጣሪ የተጣላ በመሆኑ የተፈጥሮ እውቀቱን ስላጣ እውቀትን ለማግኘት መማር ማንበብ አስፈልጎት ከምግብና ልብስ ውጪ ትምህርት ሌላው የሰው ልጅ ዕድሜ ፈጅ አድካሚ ዳገትና የሰው ደረጃ መለኪያ መስፈርት ሆነ። እንደ መላእክት ሳይማሩ የማወቅን ጸጋ ተጎናጽፎ የተፈጠረው የሰው ልጅ አንዱ ከአንዱ እግር ስር ቁጭ ብሎ የሚማር፣ የተማረውም በቀላሉ የማይገባው፣ የገባውም የሚዘነጋው ደካማ ፍጡር ሆነ። ያውም ዘርፎች መርጦ ለማወቅ እንጂ በሁሉም ነገር ላይ ለማወቅ ዕድሜውም የማይፈቅድለት ሲሆን ይህችም እውቀት ሆና አንዱ በሌላው ላይ እየተኮፈሰ የሚመካበት ጉዳይ ሆኖ አረፈ። ልብ አድርጉ፣ ምግብ መብላት የተጀመረው ከሰው ልጅ ውድቀት በኋላ ነው እያልን አይደለም። ከገነት ዛፍ ሁሉ ትበላለህ እንደሚል ከዕፀ በለስ ውጭ ያለው የተፈቀደላቸው የዛፍ ፍሬ በሙሉ ይህን ያሳያል። አዳምና ሔዋን በገነትም ሳሉ ምግብ ይበሉ ነበር። ሆኖም ምግብን የሚበሉት ረሃብ በእነርሱ ላይ ስልጣን ኖሮት በሚያስገድድ ፍላጎት ተገፍተው የሕልውና ጥያቄ ሆኖባቸው አልነበረም።
ልብስን መልበስ የማያስፈልጋቸው በብርሃን ልብስ ያጌጡ ነበሩ። ምድርን አጎሳቅለው የሚያስታግሱት ረሃብና ስግብግብነት አልነበረባቸውም። ከእርግማን ወዲህ ግን ምድርም ስለተረገመች ሰው የፈለገውን ምግብ በደስታ የማታቀርብና የአዳምን የድካም ላብና ወዝ ካልጠጣች የማታፈራ ሆነች። የሰው ልጅ በደረሰበት የምግብ ምርኮኝነት ምክንያትም ጠባዩ ተለውጦ ምድርን የሚያጎሳቁል እንደ ልጅ ስም የወጣላቸውን እንስሳት ሳይቀር አሳድጎ አርዶ የሚበላ ሆነ። ከእነርሱም ኃይለኞቹ አራዊት ገዣቸውን የሰው ልጅ ካገኙ የማይምሩ ሆነው ተለያዩ። አዳም ወደ ነበረበት ምግብን ያልተመረኮዘ ኑሮ ምን እንደሚመስል ለማየት የምትፈልግ ከሆነ ብቸኛው መንገድ ጾም ነው። አብዝቶ የሚጾም ሰው ከምግብ ምርኮኛነት ወጥቶ የጥንተ ተፈጥሮ ማንነቱን ለማግኘት የሚታገል ሰው ሲሆን በዚህም ብዙዎች ተጠቅመው በሕይወት ሳሉ የገነትን ኑሮ ምንነት ተረድተዋል። እንደነ አባ እንጦንስ ያሉትን ጾመኞች ሰይጣን ከመጀመሪያው ሰው አዳም ወዲህ እንዲያለ ሰው አልገጠመኝም ብሎ የተደነቀባቸው ለዚህ ነው። ጾም አያስፈልግም እያለ የሚከራከር ሰው ደግሞ እርግማኔን አትንኩብኝ፣ ምግብን እንደተደገፍኩ ልኑር የሚል ይመስላል። በቅዱስ ጳውሎስ ሆዳቸው አምላካቸው ከተባሉት ወገን ነው። የእግዚአብሔርን ይቅር ባይነትም የምናየው እዚህ ላይ ነው። የሰው ልጅ ትበላለህ ብሎ የምግብ ባሪያ እንዲሆን የፈረደበት አምላክ የሰው ልጅን መዳንም በምግብ አድርጎ በወደቀበት እንዲነሳ ዕድል ሰጥቶታል። ይህም ራሱን ምግብ አድርጎ የሰጠበት ሥጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው የሚለው የአዲስ ኪዳን ጸጋ ቅዱስ ሥጋውና ክቡር ደሙን መብላት ነው። የሚያሳዝነው አትብላ የተባለውን በልቶ የወደቀው የሰው ልጅ አሁን ደግሞ እንካችሁ ብሉ ይህ ሥጋዬ ነው ተብሎ የተሰጠውን የሕይወት ምግብ ደግሞ ባለመብላት ፈጣሪውን አልሰማ ማለቱና ከእግዚአብሔር መንገድ በተቃርኖ መቆምን መምረጡ ነው። ከአዳምና ሔዋን ድቀት በኋላ ልብስም የሰው ልጅ ላይ የወረደ ሌላ ትልቅ ጠባሳ ሆነ። ሰው ሰውነቱ ብቻ የሚያስከብረው ፍጡር እንዳልነበረ ልብሱን በማየት መለካት፣ አለባበሱን አይቶ ማክበር፣ ልብሱን አይቶ መናቅ የዓለም ሕይወት መመሪያዋ ሆነ። ለዘላለማዊነት የተፈጠረው የሰው ልጅም ከገነት ሲባረር ከለበሰው የቅጠልና የቆዳ ልብስ በተጨማሪ ልብስ ለመቀየር ብዙ ድካም የሚደክም ሆነ። ልብስን እርቃን ለመሸፈን ከመልበስ አልፎ ዛሬ የለበሰውን ነገ መድገም በሰው ፊት የሚያስደንቀው ነገር ሆነ። ስለዚህ በአብዛኛው የሰው ልጅ ዘንድ ልብስ የምግብ ያህል ሁልጊዜ የሚያስፈልግ የኑሮ ጥያቄ ነው። ምን አለፋችሁ ወላጆቻችን አዳምና ሔዋን የምግብና ልብስ ምርኮኞች አድርገውን ሄዱ። እነርሱስ ብዙ ሰው ባልነበረበት ዘመን ስለኖሩ ያገኙትን በልተው በአንድ ልብስ ብቻ ቢኖሩ የሰው አፍ አያስፈራቸውም ነበር። እኛ ግን ምን እንደበላን ምን እንደለበስን አይተው በሚመዝን እልፍ ማህበረሰብ ውስጥ ተጥለን የበለጠ ተሰቃየን። ሴት ልጅ ላይ ትንሽ ጨከን ያለ ብዕር ያለው ሊቁ ጠርጠሉስ ሔዋኖች ሆይ ወደ ልብስ ገበያ ከተታችሁን እያለ እንዲህ ሲል ያማርራል። የተከለከለውን ዛፍ የቀጠፈችው ሴት ነበረች። የአምላክ የመጀመሪያ ሕግ ተላላፊ ሴት ናት። ዲያብሎስ እንኳን ያልቻለውን አዳም ድል የነሳችው ሴት ናት። ሴቶች ሆይ እናንተ የሰይጣን መግቢያ በር ሆናችሁ እግዚአብሔር አምሳል የሆነን የሰው ልጅ በቀላሉ አፈረሳችሁት። እናንተ ባመጣችሁት አለመታዘዝ ሞት በዓለም ላይ መጣ። እግዚአብሔር ልጅ እንኳን ሊሞት ግድ ሆነበት። አሁንም ሰው ከገነት ሲወጣ እንደነበረው በቆዳ ልብሶች ራሳችሁን ስለማስጌጥ ታስባላችሁ። በእናንተ ምክንያት ከዓለም መጀመሪያ ሜሊሲያኖች በግ ሸለቱ፣ ሶርያውያን ጥጥም ፈተሉ፣ ጢሮሳውያን አቀለሙት፣ ቱርካውያን በመርፌ ሰፉት፣ ባቢሎናውያን በዕንቁ አንቆጠቆጡት፣ በከበሩ ድንጋዮችም እንዲያብረቀርቅ አደረጉት። ወርቅም ለልብስ መግዣነት ተሰጠ። መስታወት የመዋሸት ፍቃድ ቢኖረው ብዙ ሴቶች ደስ ባላቸው ነበር። የሔዋን ዘር ከገነት ተባራም ይህን ጌጥ ትመኛለች። እነዚህ ምኞቶች የሰው ልጅ ሸክሞች ናቸው ይላል ሊቁ ጠርጠሉስ። ድምዳሜው ላይ ትንሽ ያበዛው ቢመስልም ሴት ልጅ በቀጠፈችው እጽ የሰው ልጅ ታሪክ መበላሸቱ ግን የማይታበል እውነታ ነው። እውነት ግን ሔዋን ያጠፋችው ምን ነበር? አዳምስ ንጹሕ ነበር? እባብስ ድርሻው ምንድን ነው? በእባብ ያደረው ሰይጣንስ የሰው ልጅ ከፈጣሪ ቢጣላ የሚጠቀመው ምንድን ነው? እግዚአብሔርስ ሰይጣንን ለምን ፈጠረው? እርሱ ባይፈጠር ይሄ ሁሉ ችግር መች ይፈጠር ነበር? በቀጣይ ክፍሎች የሴት ልጅ ዕዳ ጽሕፈት የሆነውን የዘፍጥረት ምዕራፍ 3 የበለጠ ከፍተን እንቃኘዋለን።
ስብሐት ለእግዚአብሔር።